የአሃዱ ቤተሰቦች፣ ኢትዮጵያ ለክብሯ ለነጻነቷ የተዋደቁላት አርበኞች በርካቶች ናቸው። ከነዚያ ውስጥ አንዱ የጀት አብራሪው ኮሎኔል በዛብህ ጴጥሮስ ነው። ኮሎኔል በዛብህ ጴጥሮስ ከኤርትራው መንግሥት ጋር በነበረው ጦርነት በ1990 ዓ.ም. የሚያበራት ጄት ተመታ። እርሱም በፓራሹት ወርዶ ነገር ግን በሻዕቢያ እጅ ወደቀ። ሻዕቢያም በዛብህን በአስመራ ጎዳና ይዞትም ዞረ። የኢትዮጵያን ፓይለት ማርኬያለሁ ለማለት። እናም ከዚያ እስከዚህ ድረስ ይህ የኢትዮጵያ ጀግና አብራሪ በሻዕቢያ ወይም በኤርትራ መንግሥት እጅ ነው ያለው። በሕይወት ይኑር ወይም ይሙት የሚታወቅ ነገርም የለም። ጀግናው ግን ታሪኩ በኢትዮጵያ ምድር ሁሌም እያበራ እየደመቀም ይኖራል። በዛሬው ኢትዮጵያዊ ስንክሳራችን ይህን ታላቅ የሰማይና የምድር ጀግና ኮሎኔል በዛብህ ጴጥሮስን በጥቂቱ አነሳሳዋለሁ። ጥበቡ በለጠ ነኝ። ኢትዮጵያ ተነካች፣ ተደፈረች በተባለ ጊዜ ሁሉ ራሳቸውን ለመሥዋዕትነት የሚያቀርቡ ጀግኖች በርካቶች ናቸው። ሰሞኑን ወደ ድሬዳዋና ሐረር ከተሞች ተጉዤ የጀግኖቹን ዱካ ያረፈባቸውን ቦታዎች ስፈልግም ቆይቼ ነበረ። በተለይ በግንቦት 1969 ዓ.ም. የሶማሊያ አምባገነን መሪ ኮሎኔል ዚያድ ባሬ ወደ 700 ኪሎ ሜትር የኢትዮጵያን ድንበር ጥሰው ገብተው ወረራ በመፈጸም ኢትዮጵያ ላይ ትልቅ ጉዳት ፈጽመው ነበረ። ኢትዮጵያን በምድር በሰማይም ፋታ ነሷት። ከተሞችን አወደሙ፣ ተቆጣጠሩ። ብዙ የኢትዮጵያውያንም ሕይወት አለፈ። ቀሪውም አደጋ ውስጥ ገባ። ታዲያ ሀገር በዚህ አጣብቅኝ ውስጥ በገባችበት ወቅት ከተነሱ ጀግኖች መካከል የአየር ኃይል አብራሪው ኮሎኔል በዛብህ ጴጥሮስ አንዱ ነው። ኮሎኔል በዛብህ ጴጥሮስ የአየር ኃይልን የተቀላቀለው በ1961 ዓ.ም. ሲሆን ስልጠናውን በኢትዮጵያ፣ በሩሲያና በአሜሪካን ሀገር ተከታትሏል። የጀት አብራሪ የመሆን ህልሙ ከልጅነቱ ጀምሮ አብሮት ያደገ በመሆኑ በመጨረሻም ህልሙን እውን ያደረገ ጀግና ነው። በዛብህ ጴጥሮስ በ1969 ዓ.ም. በኢትዮጵያ ላይ የተፈጸመውን የሶማሊያ ወረራ ለመቀልበስ በአየር ላይ ተአምር ካሳዩ የኢትዮጵያ የምንጊዜም ጀግኖች መካከል አንዱ ነው። ያ ያለ የሌለ ኃይሉን ይዞ ወደ ኢትዮጵያ ምድር የገባውን ወራሪ በአየር ላይ ሆነው ከሚያበራዩት አብራሪዎች መካከል አንዱ ሆኖ በዛብህ ጴጥሮስ ተከሰተ። የሶማሊያን አውሮፕላን በአየር ላይ መትቶም በመጣል ስሙ ይጠቀሳል። ከዚያም ሌላ ከ9 በላይ የሶማሊያን ታንኮች በመደምሰስ ትልቅ ጀብድ የሠራ ጀግና ነው። የወራሪዎችን እንቅስቃሴ ምሽግና ካምፕ በመደብደብ የኢትዮጵያን የበላይነት ካመጡ ጀግኖች መካከልም አንዱ ነው። በሚያበራት F-5E አውሮፕላን እየተገለባበጠ በየጤሻው ያለውን ወራሪ በመደምሰስ ትልቅ አስተዋጽኦ አለው። በጣም የሚገርመው የሚያበረው አውሮፕላን በአንድ ወቅት በሶማሊያ ወራሪዎች የአየር መቃወሚያ ተመትቶበት በፓራሹት ሳይወርድ የተጎዳች አውሮፕላኑን ይዞ ወደ ምድብ ጣቢያው አርፏል። አውሮፕላኗም እንደገና ተጠግና ለግዳጅም ውላለች። ኮሎኔል በዛብህ ጴጥሮስ በየካቲት ወር 1970 ዓመተ ምህረትም የካራማራው ድል እንዲመጣ ካደረጉ የምንጊዜም የኢትዮጵያ የቁርጥ ቀን ልጆች መካከል አንዱ ነው። ሀገሩ ኢትዮጵያን ከወራሪዎች አጽድቶ ድልን ያበሰረ ብሔራዊ ጀግናም ነው። በዚህ አበርክቶው የወቅቱ የኢትዮጵያ ፕሬዝደንት መንግስቱ ኃይለማርያም የህብረተሰባዊት ኢትዮጵያ የላቀ የጦር ሜዳ ጀብድ ሜዳይ ሸልመውታል። ኮሎኔል በዛብህ ጴጥሮስ የታላቋን ሶማሊያ የመስፋፋት ህልም ካመከኑ የኢትዮጵያ የቁርጥ ቀን ልጆች መካከልም አንዱ ሆኖ በታሪክ ውስጥ ስሙና ግብሩ ይጠቀሳሉ። ከዚያም በኋላ የምስራቁ ድል ወደ ሰሜን ዞረ። በዘመኑም አንድ መዝሙር ነበረ። የምስራቁ ድል ተቀጣጠለ፣ ሄደ ወደ ሰሜን ትግሉ ቀጠለ፣ ሄደ ተራማጅ እየተቆጣ ጭቁን ወገኑን ነፃ ሊያወጣ እየተባለ። በዚያን ጊዜ የሰሜን ጦርነት የሚባለው ከኤርትራው ሻዕቢያና ከትግራዩ ህዝባዊ ወያኔ ሐርነት ትግራይ ጋር የሚደረገው ጦርነት ነበረ።
በተለይ የኤርትራው ጥያቄ የመገንጠል ስለነበር የደርግ መንግስት ኢትዮጵያ ኤርትራን ብቻ ሳይሆን የምታጣው በቀይ ባህር ላይ ያላትን የበላይነት ብሎም ደግሞ የባህር መግቢያ መውጫ ማጣትን ስለሆነ አጥብቆ ይዋጋው ነበረ። ሻዕቢያና ህወሓትም በጋራ ይታገሉ ነበረ። ደርግ ሻዕቢያን ገንጣይ፣ ህወሓትን አስገንጣይ እያለም ይጠራቸው ነበረ። የሻዕቢያ የመገንጠል ህልም ለአንዴና ለመጨረሻ ጊዜም ለማጥፋት በሚል ትልቅ ዘመቻም ተመሰረተ። ይህ ዘመቻ የቀይ ኮከብ ጥሪ ይሰኛል። ወደ ኤርትራ ትኩረት ማድረግን በሙሉ የወሰነ ነበረ። ሁሉም ነገር ወደ ጦር ግንባር ተብሎም መፈክር ተጀመረ። በዚህ ዘመቻም የአየር ኃይሉ ጀግና አብራሪ የምስራቁ ጀግና ኮሎኔል በዛብህ ጴጥሮስም ተካፋይ ነበረ። የሻዕቢያን ምሽጎች፣ የጦር ቤዞችንና እንቅስቃሴ ከሰማይ ሆነው ከሚያደባዩት አብራሪዎች መካከል አንዱ እርሱ ነበረ። ይሁን እንጂ በ1976 ዓ.ም ሚያዝያ ወር በሻዕቢያ በተተኮሰ ጸረ አውሮፕላን ሚሳይል አውሮፕላኑ ተመታች። እርሱም በፓራሹት ወረደ። ነገር ግን ጀግናው ኮሎኔል በዛብህ ጴጥሮስ በሻዕቢያ ወታደሮች እጅ ገባ፣ ተማረከ። በዛብህ ጴጥሮስ በ1970 ዓ.ም ትዳር የመሰረተና አምስት ልጆችን የሚያፈራ ነው። ቤተሰቡም ልጆቹም አባታቸውን በማጣታቸው የሚፈጠረው ችግርም ብዙ ነው። ይሁን እንጂ ባለቤቱ ወይዘሮ የወይንሸት ገብረ ጻዲቅ በልጆቹ አስተዳደግ ላይ ዋጋ ከፈሉ። ጀግናው በዛብህ ጴጥሮስ በሻዕቢያ እጅ ወድቆ ዓመታት ተቆጠሩ። በኋላም በ1983 ዓ.ም ግንቦት 20 ቀን በኢህአዴግ የሚመራው ሰራዊት አዲስ አበባን ተቆጣጠረ። የደርግ ስርዓተ መንግስትም መውደቁ ተነገረ። ይሁን እንጂ ኮሎኔል በዛብህ ጴጥሮስ በሻዕቢያ እጅ ሆኖ መንግስት ተለወጠ። በመጨረሻም በ1985 ዓ.ም ሻዕቢያ ከ9 ዓመታት እስራት በኋላ በዛብህን ለቀቀው። ከኤርትራ ወደ አዲስ አበባ መጥቶም ብዙ ሁኔታ ውስጥ የሀገሩ ጉዳይ ያሳስበውም ነበረ። የኢህአዴግ መንግስት የአየር ኃይልን አባላት አባሯቸውም ስለነበር አየር ኃይል በታሪኩም በጣም የተዳከመበት ጊዜም ነበር። ያ ሁሉ ጉዳይ በዛብህን ያሳስበው ነበረ። ዓመታትም ሄደው በ1989 ዓ.ም ሻዕቢያ ከኢህአዴግ ጋር ተጋጭቶ የኢትዮጵያን ድንበር ጥሶ ገባ። እጅግ አውዳሚ ጦርነትም ተከሰተ። በዚህ ጊዜ ኢህአዴግ ለነ ኮሎኔል በዛብህ ጴጥሮስ ዳግም ጥሪ ያቀረበላቸው የኢትዮጵያ ድንበር ተጥሷል ተባለ። በሀገሩ ጉዳይ ሲጠራ የማያቅማማው ኮሎኔል በዛብህ ጴጥሮስ እንደገና ወደ አየር ኃይል ተቀላቅሎ የሻዕቢያን ወረራ ለመቀልበስ በአውሮፕላን ድብደባውን ቀጠለ። ይሁን እንጂ ያ ጀግና አውሮፕላኑ ተመታ፣ በፓራሹት ወረደ። አሁንም በሻዕቢያ እጅ ለሁለተኛ ጊዜ ወደቀ። ይህ የኢትዮጵያ የቁርጥ ቀን ልጅ በኤርትራ መንግስት ምርኮ መሆኑ ቢታወቅም በሕይወት ይኑር ወይም ይሙት እስከ ዛሬ ድረስ የተገለጸም ነገር የለም። ባለቤቱና ልጆቹ ሁሌም በተስፋ ሲጠብቁት፣ ሀገሩም በጀግንነቱ ስትጠራው ብትቆይም እርሱን እና ሌሎች በርካታ በሻዕቢያ እጅ ያሉ የኢትዮጵያ ወታደሮች ዛሬም ፈላጊ ይሻሉ። ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።